እንደምን አደራችሁ? በአየር ጤና ገነት ቤተክርስቲያን መገኘት ለእኔ በረከት ነው። ሁለት ሶስት ጊዜ መጥቼ እንዳገለገልኩ አውቃለሁ። የልጅነት ጊዜን የጨረስኩት እዚህ አየር ጤና ትምህርት ቤት በማስተማር ነው ከ25 ዓመታት በፊት። ስለዚህ እዚህ መገኘት እግዚአብሔር ታላቅ አምላክ እንደሆነ፣ መንግስቱን የሚያሰፋ ጌታ እንደሆነ ስለሚያረጋግጥልኝ ደስታዬ ብዙ ነው እና ስለጋበዛችሁኝ ከልብ ነው የማመሰግነው። በተለይ ዘካርያስ እየደወለ አሳስቦኛል። እጸልይልሃለሁ ጋሽ ስሜ ብሎኛል እና ዘካርያስ የአንተ የጸሎት መልስ ሆኜ ነው እዚህ የቆምኩት። መጋቢ ማቲ ይወደኛል እና ያደምጠኛል እና እሱም ዘካርያስም ወንድም ተዘራን ወንድም አክሊሉን እንደገና ወልደ ገብርኤልንም እዚህ በማየቴ በጣም በጣም ደስተኛ ነኝ። ሁላችሁንም በማግኘቴ እግዚአብሔርን አመሰግናለሁ። የዛሬ መልእክቴ ቤተሰብ ሲደረጅ ቤተ ክርስቲያን በእግሯ ትቆማለች የሚል ነው። ቤተሰብ ሲደረጅ ቤተ ክርስቲያን በእግሯ ትቆማለች ነው ርዕሴ። የአማርኛ የቋንቋ አስተማሪ ሆኜ ረዥም ቃላት ያለበት ርዕስ መምረጥ አልነበረብኝም። ዘልዛላ ርዕስ ነው ርዕሱ። ቢሆንም ግን አማራጭ የለኝም። በደንብ እንድትረዱኝ ስለምፈልግ ነው ይህን ርዕስ የሰጠሁት። የምን ቤተሰብ መደርጀት ቁጭ ብላችሁ የምትጠይቁት ጥያቄ ሊሆን ይችላል። የምን በእግር መቆም ቁጭ ብላችሁ የምትጠይቁት ጥያቄ ሊሆን ይችላል። ቀላል የሚመስል የስብከት ርዕስ ግን ደግሞ የሚታሰብበት ጉዳይ ነው። በፊታችሁ እንድቆም ቤተ ክርስቲያን ይህን ፈልጋ በዚህ ርዕሰ ነገር ላይ አስተምር ያለች። ሰባኪ ርዕስ ተሰጥቶት እንዲሰብክ ሲጋበዝ ጭንቅ ውስጥ ነው የሚገባው። ያሳሰበህና አካፍለን ቢባል ነው የሚመርጠው እና አስቤበት ተዘጋጅቼበት የነበረውን ርዕሰ ጉዳይ ለተከታታይ 3 ሰዓት አቀርብላችኋለሁ። 3 ሰዓት ያልኩት ስቀልድ ነው። መጋቢውን ስጠይቅ ከ45 ደቂቃ ብታልፍ ብሎ አስጠንቅቆኛል። ለማንኛውም ቤተሰብን አስመልክቶ ይሄ ጉባኤ ዛሬ በቅጡ ሊያስብበት ይገባል። ዛሬ እግዚአብሔር የሰጠን ቀን ዛሬ ስለሆነ ስለ ትናንት አላስብም፣ ስለ ነገም አይጨንቀኝም። ነገር ግን እግዚአብሔር ቤተሰብን በሚመለከት በቅጡ እንድናስብበት ይፈልጋል እና ብዙ ሰባኪዎች፣ ብዙ አስተማሪዎች ቤተሰብ የመጀመሪያው የእግዚአብሔር ተቋም ነው ሲሉ ይሰማል። እና ይሄ ነገር ስለተደጋገመ ክሊሼ ሆኗል። ክሊሼ በስነ ጽሁፍ ቋንቋ ሲደጋገም ምን ማለት እንደሆነ እንኳን የማይታወቅለት አሰልቺ የሚመስል፣ በዓይናችን አይተኑ ግን የማንመለከተው፣ በጆሮአችን ሰምተኑ ግን የማናደምጠው ጉዳይ ክሊሼ ተብሎ ይጠራል። እና በቤተ ክርስቲያናት በአብዛኛው ቤተሰብ የመጀመሪያው የእግዚአብሔር ተቋም ነው የሚለውን ብዙዎች ይሰሙታል እንጂ አያደምጡትም። ብዙዎች ያዩታል እንጂ አይመለከቱትም። የእግዚአብሔር የመጀመሪያ ተቋም ቤተሰብ መሆኑን ዛሬ በወጉ ማሰብ አለብን ብዬ አስባለሁ። በዚህ ማለዳ፣ በዚህ ጠዋት ስለ ክሊሼ ያስተማረኝ ጌታ ኢየሱስ ክርስቶስ ነው። እየተደጋገመባቸው ትርጉም የሚሰጠው ትርጉም ያልሰጠው ትውልድ መካከል ተገኝቶ እንደዚህ አለ። ኢየሱስ ክርስቶስ መጥምቁ ዮሐንስ የእሱን ደቀ መዛሙርት ወደ እርሱ ላካቸው እና መልስ ይዘው መመለስ ነበረባቸው። እና ያ መልስ ምን የሚል ነው? እንዲህ ብላችሁ ንገሩት አለ። ያ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የነበረው መጥምቁ ዮሐንስ ብዥታ ውስጥ ወደቀ። ያ እርሱ ሊልቅ እኔ ግን ላንስ ይገባል ብሎ የመሰከረው መጥምቁ ዮሐንስ ዘብጥያ ሲወርድ ግራ ተጋባ። ስለዚህ ጥያቄ አስይዞ ደቀ መዛሙርቱ ወደ እርሱ ላከ እና ኢየሱስ ክርስቶስ እንዲህ ብላችሁ ንገሩት አለ። ሄዳችሁ ሄዳችሁ የምትሰሙትንና የምታዩትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶች ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም የምስራች እየተሰበከ ነው። በእኔ የማይሰናከል ብፁዕ ነው በሉት አላቸው። ይህን መልስ ብሎ ነው የላከው ወደ መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስ። ማቴዎስ ወንጌል ምዕራፍ 11 ላይ የምታገኙት ትረካ ነው።
ለደቀ መዛሙርቱ ይሄን ከነገረና ሂዱ ካለ በኋላ፣ ካስኬዳቸው በኋላ ወደ ሕዝቡ ዞር ብሎ፣ ወደ እኛ ዞር ብሎ ለሕዝቡ ይህንን መልእክት ደግሞ አስከትሎ ተናገረ። እሱ የተናገረው መልእክት የአየር ጤና ገነት ቤተ ክርስቲያን ይመለከታት ይሁን አይሁን አላውቅም። ቢሆንም ግን የተናገረው እንደዚህ ብሎ ነው። የዛሬ 2000 ዓመት ይህን ትውልድ በማን እመስለዋለሁ? ይህን ትውልድ በማን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላል። እነርሱም ባልንጀሮቻቸውን እየጠሩ፣ ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱ እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብም በልጆቿ ጸደቀች። ይህን ካለ በኋላ በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። ንስሐ ስላልገቡ ሊነቅፋቸው ጀመረ። በቤተሰብ ጉዳይ ንስሐ ባልገባንበት ርዕሰ ነገር መንፈስ ቅዱስ ሐሳቡን ወደኛ ሲያደርስ ሊነቅፍብን የሚገባ ጉዳይ ቢኖር ይህን ቀን እንዳናሳልፍ ሁላችሁንም ጋብዛለሁ። ኢየሱስ ክርስቶስ ስለ ትውልዱ ሲናገር ነው ይህንን የተናገረው። በዚህ የኢየሱስ የማሳሰቢያ ገለጻ ውስጥ ትውልዱ እየሆነ ያለውን በአግባቡ ተናግሯል። ትውልዱ የነበረበትን ይዞታ ተናግሯል። ካለው ውስጥ እየመረመረ ምላሽ የማይሰጥ፣ ለራሱና ለቤተሰቡ ፈጽሞ ማይጨነቅ፣ በየቀኑ በልቶ ለመሞት ብቻ የተዘጋጀ ትውልድ ነው። ስለ ትውልዱ ሲናገር፣ ስለዚህ በትክክል ለማብራራት ጌታ ኢየሱስ ክርስቶስ ስሜት ኮርኳሪ ምሳሌ አነሳ፣ ዘፈን። ስሜት ኮርኳሪ ምሳሌ አነሳ፣ ሙሾ። ሁለቱም ውስጥ ዜማ አለበት። እኔ ደግሞ ዜማ እወዳለሁ፣ ጥሎብኝ ዜማ እወዳለሁ እና ጥሩ ዜማ ያንቀሳቅሰኛል። ግን ከማንቀሳቀስ አልፎ ዜማው የሚያስተላልፈው ይዘት ምንድን ነው ብዬ መለስ እያልኩ ለማሰብ ጥረት አደርጋለሁ። አንዳንድ ጊዜ በወቅቱ የሚዘመሩ ዝማሬዎች በዜማ ተሞልተው አስጨፍረውን አስደንሰውን ይሸኙናል እንጂ ከእግዚአብሔር ጋር ብዙ አያገናኙም። ስለዚህ መዘምራን እና እኛ ጠንቀቅ ብለን በዜማ ላይ ያለን ፍቅር ጥሩ ቢሆንም በውስጡ ያለው መልእክት ግን ክርስቶስን ገላጭ መሆኑን ሁሌም ማስተዋል እንደ አድማጭም እንደ ዘማሪም ያስፈልጋል። የዛን ጊዜ የነበሩት ሰዎች ግን እየተዘፈነ ምላሽ አይሰጡም። አጠገባቸው እየተዘፈነ ምላሽ አይሰጡም። እየተለቀሰ ለማልቀስ ሙከራም አያደርጉም። ምንም አይመስላቸውም ነበር። በዘፈኑ አጠገብ ተገኝተው፣ በሙሾ አጠገብ ተገኝተው ምላሽ አይሰጡም ነበር። ወገኖቼ ይሄ ትውልድ እንዲህ ይመስላል ነው ያለው። ይሄ ትውልድ ይሰማል ግን አያደምጥም፣ ያያል ግን አይመለከትም። ሁሉ ነገር እያየው ያልፈዋል አለ ጌታ ኢየሱስ ክርስቶስ። ወገኖቼ ጌታ በዚህ ሐሳብ ውስጥ የዛሬ 2000 ዓመት የነበረውን ትውልድ ዘመን ተሻጋሪ በሆነ መልእክቱ ዛሬ የካቲት መጨረሻ ላይ በአየር ጤና ገነት ቤተ ክርስቲያን ውስጥ ይሄ ትውልድ በማለት ሊናገር ፈልጓል። በእርግጠኝነት ይቺ አጥቢያ ቤተ ክርስቲያን አሰበችበት። በአንድ ርዕሰ ጉዳይ ላይ ምዕመኗ ሁሉ ባለበት እግዚአብሔር መልእክቱን ከቃሉ እንዲናገር ፈለገች። የፈለገችው ደግሞ ስለ ቤተሰብ ጉዳይ ነው። ስለ ቤተሰብ ጉዳይ ዛሬ ፍርሃት ነበረኝ፣ ብዙ ሴቶች አይኖሩ ይሆናል ብዬ።
ብዙ እህቶች፣ ብዙ እናቶች ወደ አደባባይ ይወጣሉ ብዬ ፈርቼ ነበር፣ March 8 ስለሆነ ዛሬ። ግን ሁሉም እህት እዚህ አለ፣ ሁሉም እናት እዚህ አለ። ስለዚህ እግዚአብሔርን አመሰግናለሁ። ስጋቴ ተወግዶልኛል። የቤተሰብ ጉዳይ እህቶችን እናቶችን ይመለከታል። የቤተሰብ ጉዳይ አባቶችን፣ ወንድሞችን ሁሉ ይመለከታል። እና በጌታ ቀን ስለ ቤተሰብ ቤተ ክርስቲያን መነጋገር መፈለጓ ያስከብራታል። እና ይሄ እውነት በየጊዜው እንዲቀጥል እኔ ምኞቴ ነው። እኔ ምኞቴ ነው። በዚህ አጋጣሚ አንድ ሰው ማመስገን እፈልጋለሁ። ስለ ቤተሰብ እንዳስብ የረዳኝ ወንድም ከእናንተ መካከል የበቀለ ነው። እሱ ሰው ዶክተር ስለሺ ከበደ ይባላል። ይሄ ወንድም ከ25 ዓመት በፊት ETC አስተምሮኛል። ያስተማረኝ የሰጠኝ ኮርስ family life የሚል ነው። የቤተሰብ ምንነትን የሚገልጽ፣ ወደ ጋብቻ ከመምጣቴ በፊት ያስተማረኝ ስለነበረ በትምህርቱ ተጠቅሜያለሁ እና ለኮርሱ የሚገባውን paper እኔም አቅርቤለታለሁ። እና ስለሺ ምን አደረገ? ጽሑፌን ስለወደደው ለመጀመሪያ ጊዜ ወደ ሕይወት መጽሔት አዘጋጆች ሄዶ ሰጠልኝ እና እነሱ ደግሞ አሳተሙት። የመጀመሪያውን ጽሑፌን በመጽሔት ላይ ያየሁት ቀን በጣም በጣም ተደስቻለሁ። ርዕሱ ወደ ጋብቻ የማያደርሱ በሮች የሚል ነበረ። ወደ ጋብቻ የማያደርሱ በር የሚመስሉ ብዙ ነገሮች አሉ በሚል እና ከዛ በኋላ ተነቃቃው እና በተከታታይ ከሰዎች ጋር የተዋወቅኩት በቤተሰብ ጉዳይ ላይ በመጻፍ ነው። እና ውዬ አድሬ እነዚህ ስራዎቼ ደግሞ ወደ መጽሐፍ ነው የተቀየሩልኝ። እና ስለሺ ከበደን አመሰግነዋለሁ። መጽሐፎችም እንድጽፍ የረዳኝ ወንድም ከእናንተ መካከል የበቀለ ሰው ስለሆነ እሱ ባይኖር ባገኛችሁት ጊዜ አመስግኑልኝ። እና ስድስተኛ መጽሐፌንም ይዤላችሁ መጥቻለሁ። የአንድ 15 ኮፒዎች ከስለሺ የተነሳ የመጣ ነው። እና በኋላ ከወንድሜ ዘካርያስ ወይም ከኔ መውሰድ ትችላላችሁ። 130 ብር ነው። ውድ የሆንባቸውን። ለማንኛውም ገነት ባለውለታዬ ናት። ገነት ቤተክርስቲያን ባለውለታዬ ናት። የእግዚአብሔርን ሐሳብ በዚህ አይነት መልእክት እንዳደርስ ስለረዳችኝ፣ ስለ ቤተሰብ እንዳስብ የሆንኩት በእናንተው ሰው አማካኝነት ነው። እዚህም ቆሜ የምናገረው እሱን ነው። እንዲህ ከሆነ ወንድሞቼ አስቀድመን ከእውነታው ጋር እንጣጣ። አስቀድመን ከእግዚአብሔር ሐሳብ ጋር በግልጽ እንግባባ። ሁላችንም ያለ ቤተሰብ መዋቅር ወደዚህ ዓለም አልመጣንም። ሁላችንም ያለ ቤተሰብ መዋቅር ወደዚህ ምድር የመጣ አንድም የሰው ልጅ የለም። በቀጥታም ሆነ በተዘዋዋሪ ቤተሰብን ቤተሰብ ካሰኙት ከብዙዎቹ መለያዎች መካከል አንዱን እያንዳንዳችን ተጋርተናል። እያንዳንዳችን አንዱን ተጋርተናል። ስለዚህ ቤተሰብ ጉዳይ የማይመለከተው ሰው እዚህ አዳራሽ ውስጥ የለም የለም። እግዚአብሔር ስለ ቤተሰብ ሲነግረን አስቀድሞ የመጀመሪያው አጀንዳ አድርጓል። 66ቱ ቅዱሳት መጽሐፍት ወደ ብርሃን ሳይገለጡ በፊት ገና ከመነሻው በዘፍጥረት መጽሐፍ ነው ስለ ቤተሰብ ጌታ የተናገረው። ወገኖቼ በቤተሰብ አማካኝነት ወንድና ሴት ተጋብተው የእርስ በርስ መተሳሰብን አደርጅተዋል። በቤተሰብ አማካኝነት ልጆች ወደዚህ ዓለም ገብተው ሕይወትን ትርጉም በሚሰጥ መንገድ ከወላጆቻቸው ተምረዋል። በቤተሰብ አማካኝነት የሰው ልጅ ታሪክ ደርጅቷል። የሰው ልጅ ታሪክ ነው ያልኩት በቤተሰብ አማካኝነት። ወገኖቼ በቤተሰብ አማካኝነት ህብረተሰብ ተፈጥሯል። ህብረተሰብ ተፈጥሯል። ቤተሰብ በመኖሩ ሀገር ተፈጥሯል። ቤተሰብ በመኖሩ መንግስት ተቋቁሟል። ቤተሰብ በመኖሩ የእግዚአብሔር ዓላማ ተፈጻሚነትን አግኝቷል። ስለከበረ ነገር ነው የምንነጋገረው በዚህ ማለዳ ወንድሞቼና እህቶቼ። በቤተሰብ ምክንያት የእግዚአብሔር ጸጋ የሁልጊዜ አስፈላጊነት ደምቆ ታይቷል። ስለ እግዚአብሔር ጸጋ ማወቅ የፈለገ ወንድምና እህት ስለ ቤተሰብ ማጥናት አለበት። የጸጋ ታላቅነት በቤተ ክርስቲያን ውስጥ እንዴት እንደተገለጠ ሊገልጥልን የሚችል ሕያው መረጃ ቤተሰብ ነው። ቤተሰብ ክርስቶስና ቤተ ክርስቲያን በቤተሰብ አማካኝነት ሊገለጥ በተገባው የባልና ሚስት የግንኙነት ማስተማሪያ ሆኖ ተገልጿል። ይህንን ልብ እንድትሉ እፈልጋለሁ። ስለዚህ ቤተሰብ የእግዚአብሔር የመጀመሪያ ተቋም ነው ሲባል እግዚአብሔር እቅዱን ለሰው ልጆች ያለውን በጎነቱን በሱ በኩል ገልጿል ማለታችን ነው። ስለዚህ ስለ ቤተሰብ መመካከር ወገኖቼ ቀላል አጀንዳ አይደለም፣ ተራ ጉዳይ አይደለም። ራሱ እግዚአብሔር ራሱን የገለጠው በቤተሰብ በኩል ነው። የሰው ልጅ ሕልውና በምድር ላይ ቀጣይነት የኖረው ቤተሰብን እግዚአብሔር በምድር ላይ ስላኖረ ነው። ለዚህ ይመስለኛል እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም እንዲህ አለ፣ እነሆ ይህች አጥንት ከአጥንቴ ስጋዬ ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል፣ ሴት ትባል። ይሄ በየጋብቻው በየዲስኩሩ ስለሚነሳ ለብዙዎቻችን ክሊሼ ሆኗል፣ ልሙጥ ዜማ ብቻ። ግን እግዚአብሔር መደላድሉን ያበጀለት እውነት በዚህ ቃል ውስጥ አለ። ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። ይሄ የእግዚአብሔር የመጀመሪያ ተቋም የተገለጸበት እውነት ነው። ወገኖቼ እነዚህ ሁለት ሰዎች በእግዚአብሔር መልክ እሱ የፈጠራቸው ናቸው። እሱ ያበጃቸው ናቸው። ማበጀት ብቻ አይደለም፣ ኃላፊነትን ከተጠያቂነት ጋር ለእነርሱ ነው የሰጠው። ኃላፊነትን ከተጠያቂነት ጋር። ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህርን ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው። ይህን እውነት መስበክ የሚችል ቤተሰብ ነው። ባል ለሚስት፣ ሚስት ለባል፣ ወላጆች ለልጆች በሰፋ ቤተሰባዊ ግንኙነት ውስጥ እግዚአብሔር የሰጠውን ታላቅ አደራ ማስፈጸም የሚቻለው በቤተሰብ አማካኝነት ነው። ስለዚህ ወገኖቼ የቤተሰብ ጉዳይ ቀላል ጉዳይ አይደለም። እንድናስብበት እግዚአብሔር ይህን ስላደረገ እግዚአብሔር እናመሰግናለን። ቤተሰብ ምህዳሩ ሰፊ ነው። ጅማሮ ትንሽ የሚመስል ግን በውስጡ ልጆችን አምጥተዋል። ግን አባት እናት መሆን አስችለዋል። ወላጅ ልጅ የሚባል ግንኙነትን መስርተዋል። ይሄ ቁጥሩ ባደገ ጊዜ ደግሞ እርስ በርሱ የሚጠላለፍ ህብረተሰብን አግኝቷል። ወንድምን፣ እህትን፣ አጎትን፣ አክስትን፣ አያትን፣ ቅድመ አያትን፣ ቅምቅም አያትን፣ ምንዥላት ብለን እላይ ጥግ ድረስ የምንሄድበትን እና ሄደን አዳምን የምንነካበትን ሄደን ሄደን ሔዋን ጋር የምንደርስበትን ታላቅ ምህዳር እግዚአብሔር በቤተሰብ ውስጥ አኑረዋል አኑረዋል። ይህን እውነት የግላችን ስናደርገው በብዙ ጉዳዮች ላይ በቤተሰብ አጀንዳ ላይ ትልቅ ስፍራ እንሰጣለን። እንደ ልባችን አንሆንም። ወገኖቼ ቤተሰብ የተመሰረተው ከሰው ውድቀት በፊት መሆኑን አትርሱ። ከሰው ውድቀት በፊት ነው ቤተሰብ የተመሰረተው። ጋብቻ ቋሚና ዘላቂ ግንኙነትን የሚናፍቅ ማህበራዊ ህይወት ነው ጋብቻ። ባል የሆናችሁ የኔ ቢጤዎች፣ ሚስት የሆናችሁ የሚስቴ ቢጤዎች ልታስቡበት የሚገባ ጉዳይ ካለ ጋብቻ ቋሚና ዘላቂ ግንኙነትን የሚናፍቅ ማህበራዊ ህይወት ነው። ባል የሚናፍቅበት በየቀኑ፣ ሚስት የምትናፍቅበት በየቀኑ ህይወት ነው። እግዚአብሔር ያመቻቸው በዚህ መንገድ ነው። የእግዚአብሔር ቃል በየትኛውም ሁኔታ ቢሆን ወደ ጋብቻ ስለመጡ ሰዎች ሲናገር ሚስት ከባሏ እንዳትለይ ባልም ሚስቱን እንዳይተዋት መሆኑን ማወቅ ያስፈልጋል። በዚህ ጠዋት። ከዚህም የተነሳ ባል ያላመነች ሚስት ብትኖረው ሊፈታት ወይም ሊተዋት አይችልም። ሚስት ያላመነ ባል ቢኖራት ልትተወው ወይም ልትፈታው አትችልም። እኔ አይደለም ከኪሴ አውጥቼ የተናገርኩት፣ ልዑል አምላክ እግዚአብሔር ነው የተናገረው በአንደኛ ቆሮንቶስ ምዕራፍ 7 ላይ። ስለዚህ ጋብቻ የከበረ ሕይወት ነው። ትዕግስትን፣ ፍቅርን በእውነት የሚጠይቅ ሕይወት ነው። ስለዚህ ወንድሞቼ እናቶቼ አንዘናጋ። እግዚአብሔር በሰዎች ታሪክ ውስጥ ሊፈጽመው ያሰበውን ከዳር ያደረሰው በቤተሰብ በኩል ነው። በቤተሰብ በኩል ነው። ይሄ የ21ኛው ክፍለ ዘመን ግን የወቅቱ የድህረ ዘመናዊነት አስተሳሰብ ግን ቤተሰብን ንቋል። ቤተሰብን አዋርዷል። ባል የመሆን ሚስጥርን፣ ሚስት የመሆን ሚስጥርን፣ ልጆች የመሆን አቅምን ቸል ብሎታል። ከዛ ቸልታ መለስ ብለን ሙዚቃውን ስንሰማ ምላሽ መስጠት ዛሬ የሚጠበቅብን ይመስለኛል። ቤተሰብ ባለበት አባትነት ከባልነት ውስጥ ተፈልቅቆ ይወጣል። እናትነት ከሚስትነት ኑሮ ውስጥ ተገልጦ ይታያል። ወገኖቼ ቤተሰብ ራስን የመፈተሽ የብቃት ማረጋገጫ ሰርተፊኬት የሚሰጥበት ልከኛ ቦታ ነው። መንግስታችን የብቃት ማረጋገጫ ሰርተፊኬት በየሙያ ዘርፉ ይሰጣል። የክርስቲያኖች የብቃት ማረጋገጫ ሰርተፊኬት የሚሰጠው ከፓስተር ማቲ አይደለም። የማረጋገጫው ሰርቲፊኬት የሚገኘው ራስን የመፈተሻ ብቃት ከሚገኝበት ከቤተሰብ ሕይወት ነው። እሱ ነው መፈተሻችን። እሱ ነው ወደ ክርስቶስ ቁመት የማደጊያችን ትክክለኛ ቦታ መረጋገጫ። እናም ወገኖቼ ወላጆች ከመሆን በፊት ጥሩ ባል መሆን፣ ጥሩ ሚስት መሆን ይገባል። ለሚስቶቻቸው ጥሩ ባል ያልሆኑ ወንዶች ለልጆቻቸው ጥሩ አባት መሆን አይችሉም። ወይም የመሆን አቅማቸው ከጥያቄ ውስጥ ገብቷል። ለባሎቻቸው ጥሩ ሚስት ያልሆኑ ሴቶች ለልጆቻቸው ጥሩ እናት የመሆን አቅማቸው ፈዟል። ስለዚህ መባነን አስፈላጊ ነው። መንቃት አስፈላጊ ነው። ወደ ጋብቻ ያልመጣችሁ ወንድሞችና እህቶች እቅድ ያላችሁም የእቅዳችሁ መለኪያ ይኸው መሆኑን እንድታስቡበት በዚህ አጋጣሚ እናገራለሁ። ዛሬ ላይ በማህበረሰቡ የሚታዩ ቀውሶች፣ በቤተ ክርስቲያንም ጭምር የሚታዩ ቀውሶች ጨምረዋል እና ብዙ ሰው የተለያየ ሰበብ እያመጣ ነው የሚናገረው። ለቤተ ክርስቲያን መሰነጣጠቅ፣ መከፋፈል፣ በብዙ ቀውስ ውስጥ መኖር ምክንያቱ ያና ይሄ ነው ብለው አጥኚዎች እያጠኑበት ነው ያሉት። እኔ ግን የደረስኩበት የማጥኛ ድምዳሜ በማህበረሰብ ውስጥ የሚታዩ ቀውሶች ቁጥራቸው የጨመረው የእግዚአብሔር የመጀመሪያ ተቋም አግባብ በሆነ አካሄድ ውስጥ ባለመኖሩ ብቻ ነው። ቤተሰብ እንደ እግዚአብሔር ሐሳብ በመስመር ውስጥ ስላልገባ ብቻ ነው። ከዚህም የተነሳ ቤተሰባችንን እንፈትሽ። ቤተሰብን ለማደርጀት የምናስብ የወደፊት ወንድሞችና እህቶች፣ ወጣቶች የተዘጋጃችሁበት ጉዳይ አሳሳቢ መሆኑን በማሰብ በፍቅር ይህን መልእክቴን ስሙልኝ። ቤተሰብ የጸና ተቋም ነው። አትርሱ። ቤተሰብ የጸና ተቋም ነው። የጸና ተቋም ከሆነ፣ ውጤታማ ከሆነ ወገኖቼ እውነት ቤተሰብ በእኛ ሕይወት ውስጥ እንዲገለጥ የምንፈልግ ከሆነ አርአያ ሰብ የሆነ ምሳሌ አንድ ቤተሰብ አንስቼ ነግሬያችሁ መልእክቴን አቆማለሁ። አርአያ የሆነ ቤተሰብ በመጽሐፍ ቅዱስ ውስጥ አግኝቻለሁ። ይህን ሁሉ ሊያሟላ የሚችል ቤተሰብ ከእግዚአብሔር ቃል አግኝቻለሁ። አዳምና ሔዋንን አይደለም፣ አብርሃምና ሳራን አይደለም፣ ያገኘሁት ማርያምንና ዮሴፍን ነው። ማርያምንና ዮሴፍን የትዳር የቤተሰብ role model ሆነውብኝ አግኝቻለሁ። ከነሱ እንድንማር እጋብዛቸዋለሁ። ከነሱ ኃላፊነትን እንድንወስድ በዚህ ጠዋት እጋብዛቸዋለሁ። ሶስት ነገሮችን አስቤያለሁ። ሶስት ቁም ነገሮችን አግኝቻለሁ በዮሴፍና በማርያም ሕይወት ውስጥ። እሱን ነገር እናፍቃለሁ፣ እናንተም ትናፍቁት ዘንድ እፈልጋለሁ። የተፈጠረውን ነገር በደንብ ስሙኝ። ማርያም ድንግሏ ለዮሴፍ ታጭታ ሳለ መልአኩ ወደ እሱ መጣ።
እና አንድ ነገር ነገራት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ንገሩኛ አማኑኤል ወይም ኢየሱስ ትይዋለሽ አላት። ምን አይነት መልስ መስጠት አለባት? በአይሁዳውያን ዘንድ ትጭጭት አይፈርስም፣ የጋብቻ ያህል ነው። መተጫጨት ትልቅ ቃል ኪዳን ነው። በወላጆችም መካከል ያለ ግንኙነት በዚህ ጉዳይ ላይ አይዛባም። አሁን ግን መልአኩ መጣና ማርያምን አናገራት። ዮሴፍ የለም በቦታው። የተናገረው ከዮሴፍ ትወልጃለሽ ትጸንሻለሽ አይደለም። ይዞላት የመጣው ነገር እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ለዚህ ጥያቄ አንዲት ሴት ምን መልስ ሲሆን የምትመልሰው? ይሄ ጥያቄ ወደ ማርያም ከደረሰ በኋላ ወደ ዮሴፍ ደግሞ መጣ። በህልሙ እያለ ተናገረው። የእግዚአብሔር መልአክ መጣና መልእክት አደረሰለት። ምን ሲል? የዳዊት ልጅ ዮሴፍ እጮኛህን ማርያምን ወደ ቤትህ ውሰድ ውሰድ፣ የጸነሰችውንም ልጅ ኢየሱስ ትለዋለህ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል አለ። ሁለቱም ጋር እግዚአብሔር መጣ። ሁለቱም ጋር ጥያቄ ሰጠ። የሚሆነውን ቀጣይ ነገር አስረዳቸው። ከማንም ጋር ሳይማከር ሊወሰን የሚገባበት ትልቅ መልእክት ከእግዚአብሔር መጣ። መቼስ ከእግዚአብሔር የመጣን መልእክት ከወዳጆቼ ጋር ተማክሬ በርከት ያለ ጾም ጸሎት ይዤ ልመልስ ማለት እድልም ቢሆን ላያዋጣ ይችላል። ይሄ አርአያ ሰብ ግን ያደረገውን ውሳኔ ባሎች የሆናችሁ ሚስቶች የሆናችሁ እንድታስቡበት እፈልጋለሁ። ጥያቄው ማሰላሰል የሚጠይቅ ነው፣ መወሰን የሚጠይቅ ነው። መልእክቱ እንደወረደ ወደ እነርሱ መጥቷል። ስለዚህ ማርያም ያለ ማንም ተጽዕኖ ህብረተሰቡን ረስታ፣ የአይሁድ ማህበረሰብን እጮኛዋን ዮሴፍን ረስታ ለእግዚአብሔር ፍቃድ ለመታዘዝ ወሰነች። ለእግዚአብሔር ሐሳብ ለማደር ወሰነች። ምን አለች? እኔ የጌታ ባሪያ ነኝ፣ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ። ሚስቶች ለመሆን የምታስቡ ሚስቶች የሆናችሁ እናቶች የሆናችሁ እግዚአብሔር ሐሳቡን በግልጥ ወደ እናንተ ሲያደርስ ከማርያም ልንማር የሚገባው ትልቅ ቁም ነገር ካለ ከእግዚአብሔር ሐሳብ ጋር መቆም የዕለት እንጀራችሁ ሊሆን ይገባል። ማርያም እንዲህ ነው ያደረገችው። ዮሴፍስ የተለየ ነገር አላደረገም። የተለየ ነገር አላደረገም። እሱም ያደረገው ተመሳሳይ ነው። ከእንቅልፉ እንደነቃ ወዲያውኑ የጌታ መልአክ እንዳዘዘው ማርያምን ወደ ቤቱ ወሰዳት ነው የሚለው። እግዚአብሔርን ወዲያውኑ መታዘዝ። ባል የሆናችሁ፣ ሚስት የሆናችሁ፣ እናት የሆናችሁ፣ አባት የሆናችሁ፣ ልጆች የሆናችሁ ከዚህ ቤተሰብ ልትማሩ የሚገባው እግዚአብሔርን ለመታዘዝ ዓይኖቻችሁ የተገለጡ ይሆኑ። ለእግዚአብሔር ቅድሚያ ለመስጠት፣ ለቃሉ ሐሳብ ቅድሚያ ለመስጠት ፍቃደኛ ሁኑ። ሚስቴ ታፈቅረኛለች እና አንዳንድ ሀሳቦች በጆሮዬ ሹክ ትላለች፣ ላድርገው አላድርገው የሚያስብ አንዳንዴ ውዴ ዚክኑሩ መሐመድ ባልሰማሽ ይሻላል የምልባቸው ጊዜዎች አሉ። ለእሷም እንደዚሁ። ይህ አይነት አቋም፣ ይህን አይነት አቅም እያንዳንዳችን በእግዚአብሔር አጀንዳ ጉዳይ ላይ ሊኖረን ይገባል። ጠንካራ ቤተሰብ የማንነቱ መገለጫ በማርያምና በዮሴፍ ነው የተማርኩት። እናም ወንድሞቼ ጠንካራ ቤተሰብ በቀዳሚነት እግዚአብሔርን ይታዘዛል። ይህን የጣሰ ቤተሰብ የቀውስ ማዕከል ነው የሚሆነው። ለልጁ ምሳሌ አይሆንም፣ ለእርስ በርስ ግንኙነት ምሳሌ አይሆንም፣ ለትውልዱም ጥፋት ነው የሚሆነው። እግዚአብሔርን የምንታዘዘው ደግሞ የእግዚአብሔርን ሀሳብ ስንረዳ ነው። የቃሉ ብርሃን ወደኛ ሲመጣ ነው። ስለዚህ የመጀመሪያው ነጥብ ወገኖቼ ጠንካራ ቤተሰብ ሆነን መዝለቅ አለብን። የአየር ጤና ገነት ቤተክርስቲያን ለመዝለቅ ያለን አማራጭ እግዚአብሔርን አስቀድመን እንታዘዝ። ወገኖቼ ማርያም እና ዮሴፍ ስለታዘዙ ዓለም በበረከት ተሞላች። ስለታዘዙ መሲሁ ኢየሱስ ክርስቶስ እኔና እናንተን ሊያድን መጣ። ይሄ ነው የሆነው። መታዘዛቸው ታላቅን ተሐድሶ ለህብረተሰቡ ይዞ መጣ። መታዘዛቸው የሰው ልጅ ታሪክ መስመር እንዲይዝ ሆነ። መታዘዛቸው የኃጢአት ውድቀት በኢየሱስ አማካኝነት መፍትሄ አገኘ። መታዘዛቸው እርሱ ከሕያው እግዚአብሔር ጋር እኛ እንድንተዋወቅ አደረገን። መታዘዛቸው እውነትም ሕይወትም መንገድም ኢየሱስ ብቻ መሆኑን እንድንረዳ ሆነ። ስለዚህ መታዘዝ ይጠቅማል። ማንን መታዘዝ? እግዚአብሔርን መታዘዝ ለቤተሰብ ይጠቅመዋል። ወገኖች እግዚአብሔርን ታዘዙ። ጓደኞቻችሁን አይሁን፣ የቅርብ የልባችሁን ሰው አይሁን። የመጀመሪያው የምማረው ቁም ነገር ከማርያምና ከዮሴፍ ይሄንን ነው። ዛሬ ቤተክርስቲያን እየተጨነቀች ያለችው ሰዎች ለሰው የሚታዘዙ ሆነው ስለተገኙ፣ ለተማሩት ትምህርትና ለፍልስፍናቸው ታዛዦች ስለሆኑ ይመስለኛል። ሁለተኛ ነጥብ የተማርኩት ከዚህ ቤተሰብ አርአያ ሊሆን የተገባበት ሁለተኛ ጭብጥ፣ ልብ በሉ፣ ዮሴፍ የኢየሱስ የስጋ አባት ነው እንዴ? አይደለም። የስጋ አባቱ አይደለም። ማርያምም ኢየሱስ ከዮሴፍ ጋር የተሳሰረ የደም ግንኙነት እንደሌለው ታውቃለች። ሁለቱ ግን የወሰዱት ኃላፊነት ልብ እንድትሉት ይገባል። ሁለቱ የወሰዱት ኃላፊነት ልጁ አባት ኖሮት እናት ኖሮት በህብረተሰቡ መካከል ያለ ጥቃት፣ ያለ መደናገር፣ ያለ ምንም ስጋት እንዲኖር ኢየሱስን ረድተውታል። የአባትነት ቦታውን ከስጋው ላልተወለደው ለኢየሱስ ዮሴፍ በዘለቄታው አድርጓል። ዮሴፍ ከጽንሰቱ ጊዜ ጀምሮ የተረገዘውን ልጅ ተንከባከበ። ሕፃኑን በዋናነት ብቻ አልነበረም፣ ማርያምንም በቀዳሚነት ተንከባከበ። የሚያስፈልጋትን ሁሉ በማድረግ በቅርቧ ተገኘ። ባል እንዲህ ነው፣ ወንድም እንዲህ ነው፣ ወንድም እንዲህ ነው። በቅርቧ ተገኘ። የእርግዝናዋ 9 ወር አብሯት ዘለቀ፣ አብሯት ዘለቀ። ግን በማህፀን ያለው የእሱ ደም ያለበት ልጅ አይደለም። ዘለቀ። እንዲሁም ከተወለደ በኋላ ከሕፃንነቱ ጊዜ ጀምሮ በዘላቂ ወሳኝ የእድገት ጊዜው አልተለየውም ዮሴፍ፣ አልተለየውም ዮሴፍ። ወንድሞቼ በደንብ ታስተውሉት ዘንድ በደንብ ትረዱት ዘንድ እፈልጋለሁ። እንደ ወላጅ አባት ሆኖ ያልወለዱትን ልጅ እንደ ገዛ ልጅ አድርጎ ማሳደግ የሚቻልና መሆን ያለበት መሆኑን ከዮሴፍ ተምሬያለሁ። ብዙዎች ከአብራካቸው ልጅ ካልወጣ በቀር ልጅ ልጅ አይመስላቸውም። ልጅን ወስደው አባት ሆነው ማሳደግ ብዙ ኢትዮጵያውያን አይችሉም፣ አይሆንላቸው። እናቶችም እንደዚህ። ለዮሴፍ ግን ሆኖለታል። ለማርያም ግን ሆኖላታል። እውነተኛ አባት መሆን ለልጅ ይቻላል፣ ይቻላል። ብዙ ቤተሰብ ልጅ የለኝም ብሎ ይጨነቃል። በማይሆን ነገር ይጨነቃል። በማይረባ ነገር ይጨነቃል። እግዚአብሔር ያዘጋጀውን ትልቁን ስራ በዚህ አማካኝነት መጠቀም ግን የዚህ ጠዋት መልእክቴ ነው። ዮሴፍ ለኢየሱስ አባት ሆኖት ዘልቋል። ብዙዎች ልጅ ባለመውለዳቸው ልጅን እንደ ራስ ልጅ አድርጎ ማሳደግ የማይፈልጉ ይልቁኑ በብቻቸው ማርጀትን የሚመርጡ ሰዎች በርካቶች ናቸው። በሀገሬ በኢትዮጵያ በቤተ ክርስቲያን ጭምር ብዙዎች ልጆች እንዲኖራቸው ያደርጉና ግን እንደ ገዛ ልጅ ሙሉ መብትና ኃላፊነትን በመስጠት የማያሳድጉ ደግሞ ብዙ ናቸው። ይህም ተገቢ አይደለም። ከዮሴፍ የተማርኩት ትልቅ ነገር ይሄ ነው። ትልቅ ነገር ይሄ ነው።
ስለ ቤተሰብ ስንነጋገር ማስተዋል የሚኖርብን እውነት ወገኖቼ ይሄ ነው። ዮሴፍና ማርያም ጤናማ ቤተሰብ መለኪያዎች ናቸው። ከዚህም የተነሳ ነው አንድ ቀን ዕለት ወላጆቹ ነው የሚለው መጽሐፍ ቅዱስ፣ ወላጆቹ ይዘውት ሄዱ ወደ ቤተ መቅደስ። ሲመለሱ ግን ዘነጉት። ሕዝብ ስለበዛ ሊሆን ይችላል እና በመካከላቸው እንዳልሆነ ሲያጡ ተመለሱ። የፋሲካ ጊዜ እና ያሉትን ነገር አትርሱ ያሉት የሚያስገርም ንግግር ነው። ወላጆች እኮ ተጨነቅን ነው ያለችው ወላጆች። ስለዚህ ወገኖቼ ልጆች ይኑሩን፣ ልጆቻችንን በዚህ አይነት መንገድ እንድናሳድግ ጊዜው ሳይመሽ ለራሳችን እናድርግ። የምናሳድጋቸው ልጆች እንዲኖሩን እግዚአብሔር ሲፈቅድ በልጅ መብት የማሳደግ ኃላፊነትን ከዮሴፍ እንድንማር እግዚአብሔር ይርዳን። እና ማርያም እና ዮሴፍ እንዲህ ተቀባብለው ነው የኖሩት። የመጨረሻው ነጥቤ መጋቢ ደቂቃው እንደረዘመብኝ ስሜቴ ነግሮኛል። ቶሎ ጨርሳለሁ። ሶስተኛ እና የመጨረሻው ነጥቤ ከዚህ አርአያ ሰብ የተማርኩት ትልቅ ነገር በልጆች ላይ የሚታይ በጎነት ከየትም ሊመጣ አይችልም፣ ከእናት አባት። በልጆች ላይ የሚታይ ውጤታማነት ከየትም ሊገኝ አይችልም፣ ከቤተሰብ ነው። ይህን የተማርኩት ከእግዚአብሔር ቃል ነው። ምን ይላል ሉቃስ? ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት አደገ። ይህን ቃል በለሙጡ ነው እያሰብን የምንተወው። በዚህ እድገት ውስጥ ማርያምና ዮሴፍ እጃቸው አለበት፣ አሻራቸው አለበት። በዚህ ቃል ውስጥ የኢየሱስ እድገት በጥበብ መሆኑ፣ በቁመት መሆኑ፣ በሞገስ መሆኑ የእነሱ አሻራ ነው ያለበት። ያ ደግሞ በሰውም ፊት በእግዚአብሔርም ፊት ሆኗል። ወላጆች ልናስብበት ይገባል። የልጆቻችን ውጤታማነት ከእኛ ጥረት ጋር ይያያዛል እና ኢየሱስ ሲገለጥ ያደገው በዚህ አይነት መንገድ ነው። ለዚህ የበቃው ወገኖቼ ከማንም የተነሳ አይደለም፣ በተአምር አይደለም። በጥበብ በእውቀትና በእድገት ሕይወት ውስጥ ራሱ የተገለጠው ወላጆች የአስፈላጊውን ኃላፊነት ስለወሰዱ። አንድ የሚያስጨንቀኝ ነገር አለ በዚህ ዘመን። እኔም አባት ሆኜ አራት ልጆች አሉ። ብዙ ወላጆች ለልጆቻቸው የሚጨነቁት በአመጋገቡ ላይ ስለሚሆን አካላዊ እድገቱ ላይ ጸንተው ቀርተዋል። ወፈረልኝ እኮ ልጄ፣ አደገልኝ እኮ ልጄ፣ አማረልኝ፣ አንተን ሊያክል ነው ልጄ ይላሉ። ብዙ ወላጆች የሚጨነቁት በአመጋገቡ ላይ ነው። እየተወጠረ እየወፈረ እያደገ በአካል የመምጣቱ ጉዳይ፣ ሌላውን ጉዳይ ትተውታል። ሌላውን ጉዳይ ረስተውታል። ብቻ እንጀራ ባገኙ ቁጥር ይሰገስጉበታል። በቃኝ ቢል እንኳን አያምኑም፣ ይጠቀጥቁታል። ብዙ ወላጆች ልጆቻቸው ጥሩ ትምህርት ማግኘት አለባቸው የሚል አቋም አላቸው። ከዚህም የተነሳ እውቀት ይታፈስበታል ወዳሉት ስፍራ ከወሰዱት በኋላ ልጃቸውን የተቀረውን ተፈላጊ ጉዳይ ሁሉ እንደሚያስፈልግ አያስቡም። በቃ ጥሩ ትምህርት ቤት አስገብቼዋለሁ ይላል አባት። ይህን ያህል ገንዘብ እየከፈልኩለት ትላለች እናት። በቃ ትምህርት ሕይወት ይመስል እሱም ብቻ ለልጆች እንጀራ አድርጎ የሚቆጥር አባት እናት አለ። ብዙ ወላጆች ልጆቻቸው በመዘመራቸው መንፈሳዊ ሐረጋትን ደጋግመው በማውጣታቸው ብቻ ሰማያዊውን ምስጢር እንደተረዱ ይቆጥራሉ። ከዚህም የተነሳ እንደወረደ ልጄ እኮ የእግዚአብሔር ሐሳብ ተገልጦለታል፣ እሱም ብቻ ስማው ይላሉ። ለልጁ የሚያስፈልገውን ዙሪያ ገብ ነገር ትተውታል። መንፈሳዊነቱ ብቻ፣ ሌላው አእምሯዊነቱን ብቻ፣ ሌላው አካላዊ እድገቱን ብቻ ያስባል። ብዙ ወላጆች ልጆች የሚያስፈልጋቸውን ሳይሆን የሚፈልጉትን በማቅረብ ተግተዋል። ብዙ ወላጆች እውነቴን ነው የምለው፣ ልጆች የሚያስፈልጋቸውን ሳይሆን የሚፈልጉትን ነው የሚያቀርቡት። Dad ይህን ግዛልኝ፣ እሺ። Dad እዚህ ውሰደኝ፣ እሺ።
ማሚ እሞትብሻለሁ ይህን ካላደረግሽ፣ አደርገዋለሁ እሺ ይላሉ። ግን የወላጅነት ክብሩ ለልጆች የሚያስፈልጋቸውን ማቅረብ እንጂ ልጆች የሚፈልጉትን ሁሉ ማግበስበስ አይደለም። እና ወገኖቼ ከዮሴፍና ከማርያም የተማርኩት ልጃቸውን ኢየሱስን ያሳደጉት ሁለንተናዊ እድገቱ የተጠበቀ እንዲሆንለት ነው። በጥበብ፣ በእውቀት፣ በአካል፣ በሞገስ ሁሉ። ስለዚህ ቤተሰብ ቀላል ጉዳይ አይደለም ወገኖቼ። እርስ በርሳችን ባል ለሚስት፣ ሚስት ለባል፣ እነዚህ ሁሉ እድገቶች እንዲፈልቁ ያስፈልጋል በልጆቻችን ሕይወትም ውስጥ። እና የኢየሱስ እድገት የሁለንተናዊ ማንነት መገለጫ ነበረ። የወላጆች አሻራ ነው ይሄን ያደርገው። ወንድሞቼ እናቶቼ፣ መልእክቴን ጨርሻለሁ። እግዚአብሔር የሰጠኝን ሀሳብ ላካፍላችሁ የተጨነቅኩበት ይኸው ብቻ ነው። ይኸው ብቻ ነው። የእግዚአብሔር የመጀመሪያው ተቋም ቤተሰብ ነው። ይህን ቤተሰብ ወደ ምድር አውርዶ ያሳየን በዮሴፍና በማርያም ሕይወት ውስጥ ነው። እግዚአብሔርን በመታዘዝ ቅድሚያ መስጠትን አትርሱ። እግዚአብሔርን በመታዘዝ የስጋችሁ ክፋይ ያልሆነ ልጅ ሊኖራችሁ ቢገባ ተቀበሉ እና አሳድጉ። የሚያስፈልገውን ነገር በሕይወቱ አድርጉ። የጋራ አስተዋጽኦአችሁን ሁሌም አስቡ እና በመጨረሻም ሁለንተናዊ እድገትን በቤተሰባችሁ ውስጥ እንዲገለጥ ስሩ። ይህን ያላደረገ ቤተሰብ ይፈርሳል። ይህን ያላደረገች ቤተ ክርስቲያን ትኖራለች እንጂ አትኖርም። ስለዚህ ርዕሴ ቤተሰብ ሲደረጅ ቤተ ክርስቲያን በእግሯ ትቆማለች። ቆመን እንጸልይ። ቆመን ጌታን ብናመሰግን ደስ ይለኛል። እግዚአብሔር ተናግሮኛል፣ አስተምሮኛል የምትሉ ወገኖች እጃችሁን ማየት እችላለሁ። በቆምኩበት እግዚአብሔር አስተምሮኛል። እግዚአብሔር የተመሰገነ ይሁን። እንኳን ጌታ አስተማረን። መንፈስ ቅዱስ ነው ብርሃን የሰጠን። እሱ ነው የመከረን፣ የገሰጸን፣ ያሳየን እና አልመሸም ጊዜ በእግዚአብሔር እውነት እንድንኖር እግዚአብሔር ይርዳን። ጌታ ሆይ ደካማ ሰው ነኝ። በወንድሞቼና በእህቶቼ ፊት መቆም የቻልኩት ከአንተ ጸጋ የተነሳ ነው። አቅም ስለሆንከኝ አመሰግናለሁ። ወንድሞቼና እህቶቼ ይህን የተማሩትን እውነት አንተ የገለጥክላቸውን ሀሳብ መታዘዝ እንዲችሉ እርዳቸው። ሙዚቃ ብቻ እንዳይሆንባቸው፣ ምላሽ የማይሰጡበት ታሪክ እንዳይሆን እርዳቸው። በዚህ ትውልድ ክፉ ምሳሌ እንዳንገለጥ እርዳን። ይችን አጥቢያ ቤተክርስቲያን ከዚህ በበለጠ ባርካት። በኢየሱስ ክርስቶስ ሕያው ስም። በጣም አመሰግናለሁ። እግዚአብሔር ይባርካችሁ። መጽሐፌ።